ስጦታ ሰጥቶ ሲያበቃ ስጦታውን መልሶ የሚቀበል የሆነ ሰው ከልአዒዲ ፊ ቀይኢሂ፣ ያስታወከውን መልሶ እንደ መብላት ነው። ሰደቃ ከሰጠ በኋላ፣ ስጦታ ከሰጠ በኋላ መልሶ የሚቀበል ሰው ማለት ምን ማለት ነው? ያስመለሰውን ያስታወከውን መልሶ እንደ መብላት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም።
فذكر فإن الذكرى تنفع المؤمنين.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባለፈው ጊዜ ስለ ወቅፍ ተነጋግረን ነበረ። ወቅፍ በተመለከተ ከአብዱላህ ብን ዑመር ረዲየላሁ ዐንሁማ የተዘገበ ሐዲስ አይተናል። በዚህ ላይ ያሉ ፈዋኢዶችንም ተመልክተናል። ወደሚቀጥለው ሐዲስ ከመግባታችን በፊት ከዚህ ከወቅፍ ጋር በተያያዘ አንዳንድ ነገሮችን እንመለከታለን። ወቅፍ ላይ እንደሚታወቀው ወቅፍ የሚባለው አንድ ሰው በቋሚነት የሆነ ነገር ነይቶ በቋሚነት ከዛ የሚገኘው ነገር ለሰደቃ እንዲሆን ነይቶ ለአገልግሎት የሚያውለው ንብረት ነው ማለት ነው። ይሄ ንብረት ወቅፍ በሚሆንበት ጊዜ በሐዲሱ ላይ እንዳየነው ላ ዩባዑ አስሉሃ፣ መሰረታዊ የሆነው ለዚህ ለወቅፍ ግልጋሎት የዋለው ንብረት አይሸጥም፣ አይለወጥም፣ እንደዚሁም አይመለስም። በቋሚነት በሰደቃ መልኩ ያገለግላል ማለት ነው። እዚህ ላይ ለማንሳት የተፈለገው ምንድነው? እሱ አንደኛ ወቅፍ የሚለው በቋሚነት እስከሆነ ድረስ አንድ ሰው ገንዘብን ወቅፍ ማድረግ ይችላል ወይ የሚለውን፣ ብር ወቅፍ ማድረግ ይቻላል ወይ የሚለውን አንስተዋል ዑለማዎቹ። ይሄ ገንዘብ የተወሰነ መጠን ያለው ገንዘብ ሆኖ ያንን ገንዘብ በቋሚነት በጥንቃቄ ለሰዎች ግልጋሎት እንዲውል ማድረግ ከተቻለ በገንዘብም ወቅፍ ማድረግ ይቻላል ይላሉ። እንዴት ነው በገንዘብ ወቅፍ የሚሆነው? ለምሳሌ የሆነ ያህል amount ብር አለ። ያንን ያህል ብር ወቅፍ አድርጌያለሁ ሲል ሰውየው ሰዎች የሆነ አስፈላጊ ጉዳይ ባላቸው ጊዜ ከዛ ብር ላይ ይወስዱና፣ ያው ያንን ብር በቋሚነት የሚቆጣጠረው ሰው ይኖራል። ከዛ ብር ላይ ይወስዱና የሚፈልጉትን ነገር አድርገው ከዛ ይመልሱታል። ከዛ ደግሞ ሌላ ሀጃ ያለው ሰው ሲመጣ እንደዛው ከዛ ብር ላይ ይወስድና ይጠቀምበትና ጊዜው ሲደርስ ይመልሳል። ስለዚህ ይሄ ብር በቋሚነት ተቀማጭ ነው የሚሆነው። ሰዎች ባጋጠማቸው ችግር ምክንያት ያንን ብር አውጥተው ተጠቅመውበት ከዛ በኋላ ወደ ቦታው እንዲመልሱ። ይሄ ሁሉ እንግዲህ ያው ራሱን የቻለ ስርዓት፣ ደንብና እንደዚሁም ውል የመሳሰለው ነገር ያስፈልገዋል። በተለይ በአሁን ዘመን ብር ለሰው አስይዘህ ወይም በተለይ የሰደቃ ብር ነው ተብሎ ተሰጥቶት ሰውየው የመመለስ ትንሽ አስቸጋሪ የሆኑ ነገሮች ሊኖሩ ይችላሉ። ከመሆኑም ጋር ግን መመለስ የሚቻልባቸውን መንገዶች መዘርጋት ይቻላል ማለት ነው። ውል ማዘጋጀት፣ መፈራረም፣ ሌሎችም መሰል ነገሮች ተደርገው ከዛ በኋላ ያ ሰው ያንን ገንዘብ ይወስዳል። ተጠቅሞበት በተሰጠው የጊዜ ገደብ መሰረት ያንን ገንዘብ አምጥቶ ይመልሳል። ከዛ ሌሎች ሙስሊሞች በእንደዚህ አይነት መልኩ ያንን ገንዘብ እየተጠቀሙ ይመልሳሉ ማለት ነው። ስለዚህ ሰዎች ያንን ችግራቸውን ከተወጡበት በኋላ ሲመልሱ ይሄ እንደ ሰደቃ ይቆጠራል። ስለዚህ በቋሚነት ለሰውየው አጅር የሚገባለት ይሆናል ማለት ነው። ይሄኛውም በእንደዚህ አይነት መልኩ ከሆነ በገንዘብም ወቅፍ ማድረግ እንደሚቻል አስቀምጠዋል ማለት ነው። ሌላው ለወቅፍ የተቀመጠን ንብረት መሸጥ ይቻላል ወይ የሚለው ነው። በዚህ ዙሪያ ዑለማዎች የተለያየ ኺላፍ አላቸው። ከነዛ መካከል አቡ ሐኒፋ ረሒመሁላሁ ተዓላ ወቅፍ አንድ ሰው ካደረገ በኋላ ሊሸጠው ይችላል፣ መልሶም ሊወስደው ይችላል የሚል አቋም አላቸው። ነገር ግን አብዛኛዎቹ ዑለማዎች ከዚህ ተቃራኒ ናቸው። ምክንያቱም ሐዲሱ ግልጽ ነው፣ ሐዲሱ ግልጽ ነውና ማለት ነው። ለዚህ ነው የአቡ ሐኒፋ ተማሪ አቡ ዩሱፍ ኢማሙ አቡ ሐኒፋ ሐዲሱ ስላልደረሳቸው ነው እንጂ ሐዲሱ ቢደርሳቸው ኖሮ የእሳቸውም አቋም ያው ይሆን ነበረ የሚል መልእክት አስተላልፈዋል። ያው ባለፈውም ደርስ እንዳየነው ዑለማዎቹ አቋማቸው ምንድን ነው? ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ፣ ሐዲሱ ሰሂህ ሆኖ ከመጣ የእኛ መዝሀብ እሱ ነው። ስለዚህ የእኛ ንግግር ከሰሂህ ሐዲስ ጋር ተጋጭቶ ሲመጣ ካያችሁት ወርውሩት የሚል ግልጽ የሆነ አቋም አስቀምጠዋል ማለት ነው። ስለዚህ ነው አቡ ዩሱፍ ለው በለገ አባ ሐኒፈተ ሀዛ አልሐዲስ ለቃለ ቢሂ፣ አቡ ሐኒፋ ይህ ሐዲስ ቢደርሳቸው ኖሮ የእሳቸው አቋም ይኸው ነበረ የሚሆነው የሚል ነው። ሌላው ወቅፍ የሚባልን በምንም ታምር ምንም ይሁን ምንም መሸጥ አይቻልም የሚል አቋም ያላቸው ናቸው። ነገር ግን ምን አስቀምጠውበታል? መስፈርት አስቀምጠው ይሄ ወቅፍ የሚባለው ነገር አገልግሎት መስጠት ካቆመ፣ ለምሳሌ ሰውየው የሆነ ቦታ ላይ የሱቅ ሊሆን ይችላል ወቅፍ ያደረገው፣ ያ ሱቅ እየተከራየ የሚሆን እቃ ገብቶበት እየተሸጠ የሚሆን የሚያመጣው ጥቅም ለዘመዶቹ፣ ለሙስሊሞች፣ ለምስኪኖች እንዲሰጥ ነይቶ ነበረ። ለብዙ ዓመታት ሲሰራ ቆየና የአካባቢ ቢዝነስ የሚባል ነገር የለም። አሁን እናያለን አንዳንድ ሰው አንዳንድ ቦታዎች ላይ ሀታ ሞሎች ራሱ ተዘግተው ዝም ብሎ ቁጭ ይላሉ። በቃ በእንደዚህ አይነት መልኩ ምንም አይነት አገልግሎት መስጠት በማይችልበት ደረጃ ላይ ሲሆን፣ ምንም አይነት አገልግሎት መስጠት የማይችልበት እና የታለመለትን ዓላማ ሊያሳካ በማይችልበት ደረጃ ላይ ካለ፣ እንደዚሁም ገንብቶ አስተካክሎ ወይ ባለበት ሁኔታ አገልግሎቱን ቀይሮ በሌላ መንገድ ሌላ አይነት አገልግሎት እንዲሰጥ ተደርጎ ያ ወቅፍ በዛ መቀጠል የማይችልበት ደረጃ ላይ ከሆነ ያለው ወቅፍ ያደረገው ሰውዬ ምንም አይጠቀምም፣ አጅሩ ተቋረጠበት ማለት ነው። ስለዚህ ምን አሉ? ይሄ ኃላፊው እዛ ላይ የተመደበው ኃላፊ ብቻ ሳይሆን ቃዲ አይቶት ጉዳዩን አገናዝቦ መሸጥ ይቻላል ብሎ ሲወስን ተሽጦ በዛ በተሸጠው ገንዘብ ሌላ በዛው በራሱ ገንዘብ ሌላ ቦታ ወይንም ደግሞ ሌላ እንደዚሁ በቋሚነት ሊያገለግል የሚችል ነገር የሚገዛበት ከሆነ ይቻላል የሚል ነው። በዚህ ደረጃ ያለው እነ ኢማሙ አሕመድ፣ ሸይኽ ልእስላም እብን ተይሚያ፣ እብኑል ቀይም ሌሎቹም አሉ። የማስረጃ አድርገው የተጠቀሙት አለ። ከነጭራሹም መሸጥ አይቻልም ከሚለው ይልቅ ይሄኛው የተሻለ አቋም ነው ይላሉ ብዙዎቹ። ከነጭራሹም በቃ ወቅፍ ነው፣ አገልግሎት ቢያቆምም እንደዛው ቆሞ ይቅር ከሚለው ይልቅ ይሄኛው የተሻለ ነው። አገልግሎት መስጠት ካልቻለ፣ ሰውየውን አጅር የማያስገኝለት ደረጃ ላይ ከሆነ ያለው እና አስተካክሎም ደግሞ ወደ ነበረበት ወይም ደግሞ ወደ ተሻለ ውጤት ማምጣት የሚችልበት ደረጃ ላይ ማምጣት ካልተቻለ ሸጦ በተመሳሳይ ሁኔታ ሌላ መግዛት ይሻላል የሚለው የተሻለና ጠንካራ አቋም ነው ይላሉ። ስለዚህ ወቅፍን መሸጥ የሚቻለው አሁን በገለጽነው መንገድ ሲሆን ብቻ ነው። ከዛ ውጭ ግን ወቅፍ አይሸጥም፣ አይለወጥም፣ በስጦታ መልኩም ለሌሎች አይሰጥም ማለት ነው።
ሌላው ባቡል ሂባ ነው። ስጦታን የተመለከተ ነው። ሌላው ርዕስ ዛሬ የምንመለከተው ሂባ ማለት ያው ስጦታ ማለት ነው። ግልጽ የሆነ ዝም ብሎ የሚደረግ ስጦታ ነው። ይህ ሂባ የሚባለው ነገር በተለያየ አይነት መልኩ ይገለጻል። ለምሳሌ የሆነ ንብረት ሊሆን ይችላል በስጦታ መልኩ የሚሰጠው፣ ወይም ደግሞ እዳ ያለበት ሊሆን ይችላል። ያንን እዳ ይኸው እኔ ከፍዬልሃለሁ ብሎ የሚሰጠው ከሆነ እነዚህ ሁሉ በዚህ በሂባ በሚለው ውስጥ የሚካተቱ ይሆናሉ። ከሰደቃ ነው የሚቆጠረው ማለት ነው። ሂባ አስሉ ስጦታ የሚባለው ያው ስጦታ ለሚሰጡት አካል ያለን ግምት ወይም ፍቅርና ውዴታን ለመግለጽ እንደዚሁም ደግሞ ለሰውየው ያለውን ክብር ለመግለጽ የሚደረግ ሲሆን በተጨማሪም ደግሞ ያ ስጦታ የሰጡትን ሰው ለማቅረብና ውዴታን የበለጠ ለማጠንከር የሚደረግበት ሁኔታ አለ ማለት ነው። ይሄ ሂባ ይሄ ስጦታ በሰደቃነት ሊቆጠር የሚችለው መቼ ነው? ሰውየው ከአላህ ስብሓነሁ ወተዓላ አጅርን ፈልጎ ከአላህ አጅርን ፈልጎ የሚሰጠው ሲሆን ምን ይሆናል? ይሄ ሰደቃ እንደ ሰደቃ ተቆጥሮ አጅር ያስገኝለታል ማለት ነው። ከዚሁ ጋር ተያይዞ አጥያም ተመሳሳይ ነው። አጥያ የሚለውም ተመሳሳይ ነው። ከስጦታ ጋር የተያያዘ ነው። هي الهبة في مرض الموت المخوف أو المخوف። ሰውየው በተለየ መልኩ ደግሞ ታሞ በጣም በከባድ ሁኔታ በሚታመምበት ጊዜ ወራሽ ላልሆነ ሰው ለራሱ በተፈቀደለት መጠን ያህል ማለት ነው። ለራሱ በተፈቀደ የአንድ ሶስተኛ ካለው ንብረት ላይ ማለት ነው። በዛ አይነት መልኩ የሚሰጠውን አጥያ ብለው ይጠሩታል። ይሄ ሂባ ያው እስልምና ብዙ የሚያነሳሳው ነገር ነው። ምክንያቱም ሰዎችን ለመዋደድ ለመቀራረብ የሚያግዝ ነው። ለዚህ ነው የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ተሃዱ ተሓቡ፣ ስጦታን ተሰጣጡ ትዋደዳላችሁ ወይም እንድትዋደዱ ነው። ስለዚህ ከሰዎች ጋር ያለውን ግንኙነትና መቀራረብ፣ መከራረብን፣ መከባበርን የሚያበለጽግ ስለሆነ ስጦታ መለዋወጥ በጣም ወሳኝነት አለው ማለት ነው። የተወሰኑ አጋጣሚዎችን በመጠቀም ነው የሚሆነው። በእነዚህ ሁኔታዎች ላይ ግን ጥንቃቄ ማድረግ ያለብን ከካፊሮች ጋር ከመመሳሰል መጠንቀቅ አለብን። ይኸውም ካፊሮች አሁን በበዓላቸው ጊዜ በተለይ በ Christmas እና በመሳሰለው ስጦታ ይሰጣጣሉ እና ሙስሊሞችም ያንን ጠብቀው በ Christmas ላይ ስጦታ መሰጣጠት፣ የነሱን አሰራር መመሳሰል ይሄ ትክክል አይደለም። እንግዲህ በተለይ በአሁን ዘመን ሰዎች ስሜታቸውን ተከትለው ለዛ ለስሜታቸው ሐዲስ ማስደገፊያ ማድረግ እየተለመደ መጥቷል በአሁን ሰዓት። ስለዚህ ከአሁን በፊት እንዳነሳ ነው ማለት ነው። የሃሎዊንን በተመለከተ ሰዎች እንደምንም ብለው አስታከው ከሐዲስ ጋር እንዴት ሊያገናኙ እንደሚሞክሩ፣ Thanksgiving ም እንደዚሁ። Thanksgiving thanks ማለት በአረብኛ ሹክር ነው ይላል። ሹክር ማለት ነው። ስለዚህ ምን አለ በ Thanksgiving ጊዜ ሹክር ነው። እዚህ ለሰዎች ስጦታ ብትሰጥ ወይ Thanksgiving ላይ ተገናኝተህ፣ በአሁን ዘመን ሰዎች ሁሉ busy ናቸው፣ مشغول ናቸው፣ መገናኘት የሚችሉበት አጋጣሚ የለም። ስለዚህ ቤተሰብ ከስራም ከምንም ክፍት በሆነ ማነው እረፍት በሆነበት ሰዓት በዚህ አጋጣሚ ቢገናኝና እዛው ደግሞ ካልቀረ ተርኪ ቢበላ ምን ችግር አለ ይላል። ያው ዋናው ሹክር ነው። Thanks በሸሪዓ አይከለከልም ሹክር ስለሆነ። እንደነዚህ አይነት ልክ Christmas ም ላይ ሲመጣ እንደዚህ በቃ Christmas እኮ የነቢዩላህ ዒሳ ልደት ነው። ስለዚህ እኛ ኢየሱስ ጌታ ነው ባንልም በነቢይነታቸው ስለምናከብራቸው ልደታቸውን ብናከብር ምንም ችግር የለውም። እንደዚህና የመሳሰሉ ማለት ነው። በቃ እንደምንም ብሎ አሻሽቶ ጠምዝዞ ከሸሪዓ ጋር እንዲገጣጠምና እንዲዋደድ እንዲጣጣም የማድረግ ስራዎች በተለይ በአሁኑ ሰዓት በጣም አሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ ስጦታውንም በተመለከተ ያው ስጦታን የተሰጣጠ ነው፣ እኛ ምን አደረግን ይላሉ። ስለዚህ ይሄ ጥንቃቄ ሊደረግበት የሚገባ ነው ማለት ነው። ተሸቡህ በሸሪዓ የተከለከለ ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሰዎች ጋር የተመሳሰለ ከነሱ ነው የተባለው በሸሪዓ። ስለዚህ የማጥበቅ ጉዳይ ሳይሆን ሸሪዓን ተግባራዊ የማድረግ፣ ሸሪዓን በህይወታችን ላይ የማምጣት ጉዳይ ነው። ስለዚህ ስጦታ መሰጣጠቱ እንደተጠበቀ ሆኖ ነገር ግን እነዚህን የካፊሮችን ስርዓትና አካሄድ የእነሱን ፈለግ የተከተለ እንዳይሆን ሙስሊሞች መጠንቀቅ አለባቸው ማለት ነው። በአመት ውስጥ ስንትና ስንት ቀናቶች አሉ? 360 ምናምን ቀናቶች አሉ። ከነዛ ውስጥ የክሪስመስ ቀን ብቻ ለስጦታ መሰጣጠት የተመረጠበት ምክንያቱ ምንድን ነው? እሱ ሌሎች በጣም ንጹህ የሆኑ ምንም ሹባ የሌለባቸው በዓልም ምንም ማያገናኘው ስጦታ ዋናው የተፈለገበት ያ ነው ማለት ነው። ከዛ ጋር አያይዘው ደግሞ አሁን ያው የፍቅረኞቹም አለ፣ እንደዚህ እያለ በቃ በየጊዜው ይለዋወጣል ማለት ነው። ጊዜው በአዲስ ነገር ይዞ በመጣ ቁጥር ሙስሊሞቹም ከዛ ጋር አብሮ ለመሄድ የሚያደርጉት ጥረት ይሄ ብዙ አያሻግርምና ጥንቃቄ ሊደረግበት ይገባል ማለት ነው። ሂባ ግን ስጦታ በጥቅሉ በሸሪያችን የተፈቀደ የሚነሳሳና እርስ በርስ ለመዋደድ መንገድ የሚከፍት የሆነ ተግባር ስለሆነ ይገፋፋል ማለት ነው። ቀጣዩ ሐዲስ የምናየው ከዑመር ብን ኸጣብ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። عن عمر رضي الله عنه قال: حملت على فرس في سبيل الله فأضاعه الذي كان عنده فأردت أن أشتريه وظننت أنه يبيعه برخص فسألت النبي صلى الله عليه وسلم فقال: لا تشتريه ولا تعد في صدقتك وإن أعطاكه بدرهم فإن العائد في هبته كالعائد في قيئه. رواه البخاري ومسلم. وفي لفظ: فإن الذي يعود في صدقته كالكلب يقيء ثم يعود في قيئه. በዚህ ሐዲስ ላይ ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላል? قال: حملت على فرس في سبيل الله። እንግዲህ በእስልምና በተለይ በሰሓባዎች ዘመን ሰዎች ለጂሃድ ይመዘገባሉ። ለጂሃድ ሲነሱ አንዳንድ ጊዜ መሳፈሪያ አይኖራቸውም ወይም የተለያዩ መሳሪያዎች አይኖራቸውም እና ትርፍ ያለው ሰው በሰደቃ መልኩ ስጦታ ይሰጣል ማለት ነው። ወይም ሊጠቀሙበት ለጂሃድ እንዲጠቀምበት ማለት ነው። ስለዚህ ይህ ሰው ይህ ነገር ከተሰጠው ጂሃድ በተጠራ ቁጥር ያንን እየወሰደ ይጠቀምበታል። ከዛ በኋላ ግን በራሱ ቁጥጥር ስር ነው የሚያውለው ማለት ነው። እና ዑመር ብን ኸጣብ ረዲየላሁ ዐንሁ እንግዲህ ቀደም ሲል ያሳለፍነውም የዑመር ሐዲስ ነው። በሰደቃ ላይ ሰሓባዎች ምን ያህል በጣም ተነሳሽነት ያላቸው መሆኑን ያሳየናል። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? حملت على فرس في سبيل الله፣ በአላህ መንገድ ላይ በጂሃድ መንገድ በፈረስ ላይ ሰውን አሳፈርኩኝ፣ which means ያንን ፈረስ ለጂሃድ በተፈለገ ቁጥር እንዲጠቀምበት ሰጠው ማለት ነው። ፈረሱን መስጠቱን ነው የሚያመላክተን ማለት ነው። فأضاعه الذي كان عنده፣ እዚያውን ጂሃድ ይወጣበታል። ሲመለስ ግን አያበላውም፣ አይንከባከበውም። ምን ሆነው አበላሸው ማለት ነው። የተሰጠውን ፈረስ which means እንዲዳከም አደረገው። በእንክብካቤ አላረገለትም ማለት ነው። አልተንከባከበውም፣ ችላ አለው። የዚህን ጊዜ فأردت أن أشتريه፣ ይህን የሰጠውትን ፈረስ መልሼ መግዛት ፈለግኩኛል። فأردت أن أشتريه ከሰውየው ላይ ማለት ነው። ይሄ ፈረስ በጣም ውድ የሆነ ፈረስ ነው ያዘጋጀው። በአንዳንድ ዘገባዎች ላይ እንደሚያሳየው على فرس عتيق፣ በጣም ውድ የሆነ ፈረስ ነው ማለት ነው። فأضاعه الذي كان عنده ማለት ምን ማለት ነው? በጥሩ ሁኔታ ፈረሱን አልተንከባከበውም። ስለዚህ ለአደጋ አጋለጠው ፈረሱን ማለት ነው።
ዑመር ብን ኸጣብ ረዲየላሁ ዐንሁ ፈአረድቱ አን አሽተሪየሁ ልገዛው ፈለግኩኛል። ወዘነንቱ አነሁ የቢዑሁ ቢሩኽሲን። ምን አሰበ ዑመር? ሽጥልኝ ካልኩት ይሸጥልኛል፣ በጣም ውድ ቢሆንም እኔ ስለሆነ የሰጠሁት በርካሽ ሊሸጥልኝ ይችላል ብዬ አሰብኩኛል። ቢተመኒን ቀሊልን ማለት ነው። በርካሽ ዋጋ ይሸጥልኛል ብዬ አሰብኩኛል። ለምንድን ነው ያንን ያሰበው? ምክንያቱም እሱ ነው መጀመሪያውንም የሰጠው፣ መጀመሪያውንም የሰጠው እሱ ነው። ግን የተሰጠው ሰው በስነ ስርዓት ፈረሱን መንከባከብ ስላልቻለና ሐቁን ስላልተወጣ ፈረሱ እየተዳከመ ሄደ ማለት ነው። ታዲያ ፈሰአልቱ ነቢይ ሰለላሁ ዐለይሂ ወሰለም። አሁንም ይሄ የዑመር እብን አልኸጣብ ረዲየላሁ ዐንሁ ታላቅነትን የሚያሳየን ነው ማለት ነው። በራሱ አነሳሽነት ምንም ችግር የለውም። በቃ መሸጥ ነው መግዛት ነው፣ በአሁኑ ሰዓት እንደሚባለው ማለት ምን ችግር አለው? ከሸጥከው ከገዛው ስምምነት ካለ ምንም ችግር የለውም። እንደዚህ አይነት ነገር አለ። እኔ ይብላኝ ብያለሁ፣ ምን ችግር አለው? ሪባም ቢሆን እኔ ተስማምቻለሁ፣ ከበላኝም ይብላኝ የሚባል ነገር የለም። ምክንያቱም ምንድነው ሪባ የአላህ ሐቅ ነው፣ አላህ የደነገገው ነው። አላህ በደነገገው ላይ እኔ ምንም ችግር የለውም ተስማምቻለሁ ብሎ አንድ ሰው ቢፈቅድ ራሱ ሐላል ሊሆን አይችልም። የአላህን ሐቅ መጋፋት ስለሆነ ማለት ነው። ልክ እንደዚሁ ነው። እና ዑመር ብን ኸጣብ ረዲየላሁ ዐንሁ ይህን ጉዳይ ሄዶ ተግባራዊ ከማድረጉ በፊት ማወቅ ፈለገ። ምንድነው ሸርዓን ሕክሙ ምንድነው እሱ? ፈሰአልቱ ነቢይ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ጠየቅኳቸው። ፈቃለ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ላ ተሽተሪ እንዳትገዛው አሉ፣ አትግዛው። ወላ ተዑድ ፊ ሰደቀቲከ ወደ ሰደቃ አትመለስ፣ የሰጠውን መልሰህ አትውሰደው ማለት ነው። ወኢን አዕጣከሁ ቢድርሀሚን በገንዘብ እንኳን ቢሸጥልህ መልሰህ እንዳትወስደው አሉ። ፈኢነ ልዓኢደ ፊ ሂበቲሂ ስጦታ ሰጥቶ ሲያበቃ ስጦታውን መልሶ የሚቀበል የሆነ ሰው ከልአዒዲ ፊ ቀይኢሂ ያስታወከውን መልሶ እንደ መብላት ነው። ሰደቃ ከሰጠ በኋላ ስጦታ ከሰጠ በኋላ መልሶ የሚቀበል ሰው ማለት ምን ማለት ነው? ያስመለሰውን ያስታወከውን መልሶ እንደ መብላት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ኢማም አልቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። ወፊ ለፍዝን በሌላ ዘገባ ቃል ደግሞ ፈኢነ አለዚ የዑዱ ፊ ሰደቀቲሂ ያ የሰጠውን ሰደቃ መልሶ የሚቀበል ከሆነ ወይም የሚመልስ ከሆነ ከልከልቢ ልክ እንደ ውሻ ማለት ነው። የቂኡ ውሻ አይተህ እንደሆነ ምን ያደርጋል? ያስታውካል። ثم يعود في قيئه ከዛ በኋላ ያስታወከውን መልሶ ይበላዋል። ሰጠውን ስጦታ የሰጠውን ሰደቃ መልሶ የሚወስድ የሆነ ሰው ምሳሌው ይሄ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚህ ጋር በተያያዘ የሐዲሱ ዓብድላህ ብን ዓባስ ረዲየላሁ ዐንሁ عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: العائد في هبته كالعائد في قيئه. رواه البخاري ومسلم. ይህም ሐዲስ እንደዚሁ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? العائد في هبته የሰጠውን ስጦታ መልሶ የሚቀበል የሆነ ሰው፣ ስጦታውን መልሶ የሚወስድ የሆነ ሰው كالعائد في قيئه ትውከቱን መልሶ እንደሚበላ ነው። ወደ ትውከቱ እንደሚመለስ ያስታወከውን እንደገና መልሶ ወደ ሆዱ የሚያስገባ ማለት ነው። رواه البخاري ومسلم። ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። በዚህ መሰረት በገንዘብ እንኳን ቢሆን መልሶ መግዛት የለበትም። በገንዘብ እንኳን ቢገዛው መልሶ ምንድነው ስጦታውን መልሶ እንደ ወሰደ ነው የሚቆጠረው። ምክንያቱም ቢሸጥለት እንኳን ከሱ ላይ ስለተቀበለው ሰውየው አንደኛ እየተሸማቀቀ ነው የሚሸጥለት። ሲሸጥለት ሰጥቶኝ እንዴት እንደገና መልሼ እሸጥለታለሁ? እሱ ነው የሰጠኝ፣ ስለዚህ እንዲያውም በቃ ይውሰደው ነው የሚለው ሰውየው ማለት ነው። ያም ባይሆን ደግሞ በርካሽ ዋጋ ነው የሚሸጥለት። ስለዚህ የሰጠውን ሰደቃ ሙሉ ለሙሉ አይደለም የከፈለበት ማለት ነው። የተወሰነውን ነው የሚከፍልበት። ሌላው አንደኛ ስጦታ የሰጠውን ሰውዬ ራሱ ማስጨነቅ ሊኖርበት ነው። ቅናሽ ሊያገኝ ነው። ያ ቅናሽ ያገኘው ደግሞ ምን ሊሆንበት ነው? ከሰጠው ነገር ላይ portion ኑንም ቢሆን ወደ ራሱ መልሶታል ማለት ነው። ስለዚህ ሰደቃን ስጦታን የሰጠ ሰው መልሶ አይቀበልም ማለት ነው። نعم، ما يستفاد من الحديث፣ ከሐዲሱ የምናገኘው ጠቃሚ ነጥብ አንደኛ استحباب الإعانة على الجهاد في سبيل الله፣ በአላህ መንገድ ላይ በጂሃድ في سبيل الله ሰዎችን መተባበርና ማገዝ በጣም የተወደደ ተግባር እንደሆነ፣ وأن ذلك من أجل الصدقات፣ በዛ ጉዳይ ላይ ወጪ ማድረግ ከታላላቅ ሰደቃዎች እንደሆነ፣ فقد سماه النبي صلى الله عليه وسلم صدقة፣ የአላህ መልእክተኛ ነቢ صلى الله عليه وسلم ይህንን ምን ብለው ጠርተውታል? ሰደቃ ብለው ጠርተውታልና ከታላላቅ ሰደቃዎች እንደሚቆጠር ያመላክተናል ማለት ነው። ثانيا ሁለተኛ፣ أن عمر تصدق على ذلك المجاهد بالفرس። ዑመር ብን ኸጣብ رضي الله عنه ለዚህ ሙጃሂድ ሰውዬ ስጦታ ያበረከተለት ምንድን ነው? ፈረስ ነው። ولم يجعلها وقفا عليه፣ ወቅፍ አላደረገውም። ዑመር ብን ኸጣብ ወቅፍ ሳይሆን ሰደቃን ያደረገው ፈረሱን ለጂሃድ እንዲጠቀምበት ማለት ነው። أو وقفا في سبيل الله على الجهاد፣ ወቅፍም ከተባለ ደግሞ በአላህ መንገድ ላይ ለጂሃድ እንዲያገለግል ተብሎ ነው። وإلا لما جاز للرجل بيعه፣ ይሄ ነገር ለዚህ ነው ለሰውየው መሸጥ የሚቻልለት የሚፈቀድለት ማለት ነው። وإلا ቋሚ ወቅፍ ቢሆን ኖሮ፣ ቋሚ ሰደቃ ወቅፍ ቢሆን ኖሮ መሸጥ አይቻልም፣ መለወጥም አይቻልም ነበር። ስለዚህ ዑመር ብን ኸጣብ ሰደቃ ነው የሰጠው በጂሃድ በ في سبيل الله ሰውየው እንዲጠቀምበት ማለት ነው። فالمراد حمل تمليك لا حمل توقيف። ስለዚህ ይህ ፈረሱን እንዲሳፈርበት መስጠት የሚባለው ምንድን ነው? እሱ ያው በንብረትነት ይዞ፣ በንብረትነት ሰውየው የተሰጠው ሰውዬ በንብረትነት ይዞት ሲያበቃ ጂሃድ በተፈለገበት ጊዜ ያንን ለጂሃድ እንዲጠቀምበት ነው። ስለዚህ ይሄ ወቅፍ አይደለም፣ ተምሊክ ነው ማለት ነው። በባለቤትነት እንደ ባለቤት ሆኖ እንዲጠቀምበት ነውና ማለት ነው። ثالثا النهي عن شراء الصدقة لأنها خرجت لله فلا ينبغي أن تتعلق بها النفس وشراؤها دليل على تعلقه بها ولئلا يحابيه البائع فيعود عليه شيء من صدقته። ሌላው የምናየው በዚህ ላይ ሰደቃ የሰጠ ሰው ያንን የሰጠውን ሰደቃ መልሶ መግዛት እንደሌለበት ነው። ምክንያቱም ሰደቃ በሚሰጥበት ጊዜ ለማን ነው? ለአላህ ብሎ ነው የሚሰጠው። ያንን ሰደቃ ለአላህ ብሎ ከሰጠ በኋላ ልቡ በዛ ላይ መንጠልጠል የለበትም። በቃ ሰጥቷል ለአላህ ብሎ ከዛ ላይ ልቡን ቆርጦ ወደ ሌላ ሐጃው መሄድ አለበት እንጂ ሁሌ ያንን ነገር እያሰበ እንደው እኮ ሰደቃ በድንገት ካፌ ወጥቶ ነው እያለ መሆን የለበትም ማለት ነው። ሰደቃ ነው፣ ሰጥቷል፣ ኸላስ በቃ ጨረሰ፣ ወደ ሌላ ሐጃው መሄድ ነው። ያንን ለአላህ ብሎ ስለሰጠው ከሰጠው በኋላ ወደዛ መመላለስ ልቡን ሳይሆን ሌላ ነገር። ይሄ ብዙ ጊዜ ሰዎችን የሚያስቸግር ጉዳይ ነው ማለት ነው። ሰዎችን የሚያስቸግር ጉዳይ ነው። ለዚህ ነው አንዳንድ ጊዜ ሰዎች ይነይታሉ፣ ሰደቃ ስጡ ሲባሉ ይነይታሉ። ከነየቱ በኋላ መክፈል ይከብዳቸዋል። Pledge የሚባለው ማለት ነው። መክፈል ይከብዳቸዋል። ለምን? ልባቸው በዛ ነገር ላይ ይንጠለጠላል። ይሄን ባረግበትስ፣ ይሄን ባረግበትስ፣ ይሄን ባረግበትስ እያሉ ሌላ ሌላ ነገር ውስጥ ስለሚገቡ አንዳንድ ጊዜ ያለ መስጠት ጉዳይ ይታያል ማለት ነው። ነገር ግን አንድ ከሰጠ በኋላ በቃ የኔ አይደለም፣ በቃ ለአላህ ሰጥቻለሁ፣ የኔ አይደለም ብሎ ራሱን ማሳመን አለበት። ልቡ በዛ ላይ መንጠልጠል የለበትም። نعم، فلا ينبغي أن تتعلق بها النفس وشراؤها። ታዲያ ሰውየው መልሶ ገዛው ማለት ምን ማለት ነው? دليل على تعلقه بها፣ Still ሐሳቡ ከዛ ጋር የተያያዘ ነው። ይህን ነገር ማጣት አይፈልግም። ስለዚህ ነው መልሶ መግዛት የፈለገው ማለት ነው። ያ ሊሆን ይችላል። ولئلا يحابيه البائع፣ እንደገና ደግሞ ሻጩም ራሱ ምን ሊያደርገው ነው? እሱን ለማስወደድ ሲል ስጦታውን የሰጠው እሱ ስለሆነ በሱ እንደገና ራሱ ሰጥቶኝ እንዴት በሱ ለሱ ሸጠለታለሁ እያለ እየተሸማቀቀ ነው የሚሸጥለት። ስለዚህ ምን ይሆናል? እሱን ለማስደሰት ብሎ ዋጋ ሊቀንስለት ወይም በነፃም ሊሰጠው ወይም በጣም በርካሽ ነገር ሊሰጠው ይችላል። ስለዚህ ولئلا يحابيه البائع فيعود عليه شيء من صدقته። ስለዚህ ሻጩ ሰውዬ፣ ሰደቃውን የተቀበለው ሰውዬ መልሶ ለሰጠው ሰውዬ የሚሸጥለት ከሆነ ያው ግልጽ ነው ማለት ነው። የታወቀ ነው፣ የሰው ልጅ ባህሪ ነው። ስጦታ የሰጠውን ሰው እንደገና መልሶ ቢሸጥለት በቃ እኔ ሞቼ እገኛለሁ ካልከፈልኩ በቀር አልወስድም ቢለው እንኳን እሺ በቃ ክፈለኝ ብሎ የሆነ ቀናንሶለት ነው የሚሰጥለት ማለት ነው። ይህ ከሆነ ደግሞ ምን ሆነ ማለት ነው? መልሶ በርካሽ ስለሚገዛው ከዛ ነገር ላይ የተወሰነ ነገሩ ለሱ በጥቅምነት ተመልሷል ማለት ነው። ያ እንዳይሆን ከናካቴውም ልቡን ከዛ ጋር ማገናኘት የለበትም ማለት ነው። رابعا يحرم العود في الصدقة። ሰደቃ ከሰጠ በኋላ አንድ ሰው የሰጠውን ሰደቃ መልሶ መውሰድ ይከለከላል። وهو مذهب جمهور العلماء፣ የአብዛኛው የዑለማዎች አቋም ይሄ ነው። የአብዛኛው የዑለማዎች አቋም ይሄ ነው። خامسا አምስተኛ التنفير من ذلك بهذا المثل፣ የሰጠውን ሰደቃ መልሶ እንዳይወስድ በዚህ በተጠቀሰው ምሳሌ አማካኝነት ነው ያስጠነቀቁት ነቢ صلى الله عليه وسلم። الذي هو الغاية في البشاعة والدناءة። የተሰጠውን ምሳሌ ስንመለከተው በጣም በአስቀያሚነትና በቆሻሻነት መጨረሻ ደረጃ ላይ ያለ ነው ማለት ነው። ያስመለሰውን ሰውየው መልሶ ሲበላው ማለት ነው። ተመልከት፣ የሚቀፍ ነገር ነው፣ የሚያስጠላ ነገር ነው። ስለዚህ በዛ ደረጃ ላይ ያንቋሸሹት ነቢ صلى الله عليه وسلم ለምንድን ነው? ጭራሹንም እሱን መመለስ የሚባል ነገር እንዳያስብ ነው ማለት ነው። ከዛ እንዲሸሽና እንዲርቅ የተጠቀሙበት ነው ማለት ነው። ያ ማለት ግን እንደዛ አይደለም ማለት አይደለም። ለማስፈራራት ለማራቅ የተጠቀሙበት ነው ማለት በትክክል እንደዛ አይደለም ማለትን አያስይዝም። ልብ በሉ፣ ግልጽ ነው አለም። ይሄን ነቢይ صلى الله عليه وسلم እንደዛ ያሉት እኮ ለማስፈራራት ነው እንጂ በትክክል እንደዛ ይሆናል ማለት አይደለም ማለት አንችልም። አስጠንቅቀውበታል፣ አስፈራርተውበታል፣ በትክክልም አስፈራርተውበታል። በሐቂቃም ያለው ይሄ ነው ወይ የምን ስንል፣ አዎ ነቢ صلى الله عليه وسلم ይህን ግልጽ ነው ቋንቋ የተናገሩት፣ እንቆቅልሽ አይደለም። ስለዚህ ሌላ ትርጉም አያስፈልገውም። በቃ የተከለከለ ነው። ከዚህ መራቅ ነው ያለበት አንድ ሰው አስቀያሚ የሆነ ነገር መሆኑን አውቆ መራቅ ነው ያለበት። سادسا استثنى جمهور العلماء من تحريم العودة في الهبة። አብዛኛው ዑለማዎች ደግሞ ነጥለው ያወጡት ነገር አለ። ከሰጠው ስጦታ መልሶ መውሰድን በተመለከተ ما يهبه الوالد لولده፣ አባት ለልጁ የሰጠው ከሆነ፣ አባት ለልጁ ከሰጠው ስጦታ በኋላ فإن له الرجوع في ذلك፣ ለሱ ለአባትየው ያንን የሰጠውን ስጦታ መልሶ መቀበል ይችላል ማለት ነው። عملا بما رواه أحمد وأصحاب السنن፣ ኢማሙ አሕመድና أصحاب السنن በዘገቡት ሐዲስ عن ابن عمر وابن عباس عن النبي صلى الله عليه وسلم أنه قال: لا يحل لرجل مسلم أن يعطي العطية ثم يرجع فيها إلا الوالد فيما يعطي ولده። በዚህ ሐዲስ ላይ ኢማሙ ትርሚዚ እና ኢማሙ ሐኪም በዘገቡት ሐዲስ ከአብድላህ ብን ዑመር እንዲሁም ከአብድላህ ብን ዓባስ በተዘገበ ሐዲስ لا يحل በሚል መጥቷል ማለት ነው። ሐላል አይሆንም ለሰውየው፣ لا يحل لرجل مسلم፣ ሙስሊም የሆነ ሰው ሐላል አይሆንለትም። أن يعطي العطية፣ ስጦታ ሰጥቶ ሲያበቃ ثم يرجع فيها፣ ወደ ሰጠው ስጦታ መመለስ ወይም የሰጠውን ስጦታ መልሶ መውሰድ ሐላል አይደለም። إلا الوالد فيما يعطي ولده፣ ወላጅ ብቻ ሲቀር፣ ወላጅ አባት ለልጁ በሰጠው ጉዳይ ላይ መልሶ ቢወስድበት ከዚህ የተነጠለ ነው ማለት ነው። ሕክሙ ከዚህ ይነጠላል። ምክንያቱም አባት ለልጁ ስጦታ ከሰጠ ያለምንም ምክንያት ዝም ብሎ መልሶ አይቀበለውም። ወይ ልጁ እያበላሸ ነው፣ ወይ በሰጠው ስጦታ አማካኝነት ልጁ ከመንገድ ሊስት ይችላል፣ ባህሪው ሊቀየር ይችላል። አባትየው በሚፈልገው መልኩ ልጁ እየሆነ በማይሆንበት ጊዜ ለመቅጣት፣ ለማለማመድ፣ ቀጥ ለማድረግ የተለያዩ ነገሮች ምክንያቶች ሊመጡ ይችላሉ ማለት ነው። በጥቅሉ ግን በሐዲሱ ላይ እንደተጠቀሰው ምንም የወላጅ ከሆነ ችግር የለውም ማለት ነው። ቀጣዩ ሐዲስ በናም መቸገሩን ካየ ሌላ ነገር ነው ማድረግ ያለበት። ችግሩን የሚቀርፍበት በሌላ መንገድ፣ የሰውየውን ችግር ለመቅረፍ በሌላ መንገድ ግን እሱ ራሱ ሳይሆን ለምሳሌ መሪ ከሆነ፣ ቃዲ ከሆነ ሊያስመልሰው ይችላል። ቃዲ ከሆነ ልክ ስጦታውን ሲሰጥ አይ መስጠት የለብን ብሎ ሊመልስለት ይችላል። ከተሰጠው ግን ሰውየው ያኒ ያንን ስጦታ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ የሚያስቀምጡት ነገር አለ። ሰውየው ስጦታ ሲሰጠው ዝም ብሎ ተቀብሎ መሄድ ብቻ ሳይሆን ውለታ የዋለለትን፣ መልካም ነገር የዋለለትን ሰው ከሁለት አንድ ማድረግ ይጠበቅበታል። መን ሰነዐ ኢለይኩም ማዕሩፈን፣ መልካም ያደረገላቸውን ሰው ፈካፊኡሁ፣ አካክሱለት፣ ወይም በሱ ቦታ ሌላ ደግሞ ከእናንተ ደግሞ ሌላ ነገር ስጡት። ምናልባት የምትሰጠው ነገር ካላገኘህ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ፈልየድዑ ለሁ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ ዱዓ ያድርግለት፣ መልሶ የሚሰጠው ነገር ከሌለው ማለት ዱዓ ያድርግለት ሐታ የዙነ አነሁ ካፈአሁ፣ ያንን የሰጠውን ስጦታ የሚያህል አካክሼለታለሁ ብሎ እስከሚያስብ ድረስ ዱዓ ያድርግለት። እዚህ ከሁለት አንድ ሊያደርግለት ይችላል፣ ወይ ሌላ ነገር ሊሰጠው ይችላል፣ ሊጠቅመው በሚችልና ችግሩን ሊቀርፍለት በሚችል ያንኑ መልሶ መስጠት የለበት። ሌላ የምሰጠው የለኝም ካለ እሱኑ መልሶ ከሚሰጠው ምናልባት ያንን ሸጦ በገንዘብ ወይ በሆነ ነገር መልሶ ሊሰጠው ይችላል። ግን የተቀበለውን ተቀብሎ ሌላ ማነው ሌላ ነገር ቢሰጠው የተሻለ ነው። ምናልባት የተሰጠውን ስጦታ የማይወደው ከሆነ እንዲቀይርለት ፈልጎ ከሆነ ችግር የለውም፣ ቀይርልኝ ወይም በሌላ ነገር ለውጥልኝ ብሎ በዛ ተነጋግሮ ሊለውጥለት ከሆነ ማለት ነው። በእንደዚህ አይነት መልኩ አንዳንድ የመጡ እንትኖች አሉ። ወኢላ የሰጠውን መልሶ መቀበል አይቻልም። ሰውየው አልፈልግም ካለ ራሱ እንግዲህ ለሚፈልግ ሰው ይስጠው። ዋናው እንግዲህ ሰውየው ለይቶ ነው የሰጠው። ስለዚህ ወደዛ ነገር ራሱን መመለስ የለም። አልፈልገውም ካለ በቃ እኔ ሰጥቻለሁ፣ አንተ ከፈለክ ለቤተሰብ ስጠው፣ ከፈለክ ለሌላ ሰው ብሎ ማስተላለፍ ነው ያለበት። እንዲህ ከሰጠ መቀበል የለበትም። ያው ግልጽ ሐዲሱ እንደሚያሳየን ማለት ነው። ናም ቀጣዩ ርዕስ ባቡ አልዓድል በይነ አልአውላዲ ፊል ዐጢያ፣ በልጆች መካከል በምንሰጠው ስጦታ ፍትሃዊ መሆን፣ ለልጆቻችን ስጦታ ስንሰጥ ፍትሃዊ መሆን እንዳለብን የሚያመላክት ሐዲስ ነው። ይህ ሐዲስ ከኑዕማን ብን በሺር ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን ቃለ ተሰደቀ ዐለየ አቢ፣ አባቴ ስጦታን ሰጠኝ አለ። ቢበዕድ ማሊሂ፣ ከንብረቱ ከገንዘቡ የተወሰነ ሰጠኝ። ፈቃለት ኡሚ፣ እናቴ አለች አለ። ስሟ ዓምራ ብንት ረዋሓ ትባላለች። ፈቃለት ኡሚ ዓምረቱ ብንት ረዋሓ ምን አለች ለባሏ ለበሺር ማለት ነው። ላ አርዳ፣ ይሄንን ስጦታ በስጦታነት አልወደድኩም ወይም ደስ አይለኝም፣ ሐታ የሽሀደ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይህን ስጦታ መስጠትን ነቢ ሰለላሁ ዐለይሂ ወሰለም እስከሚመሰክሩ ድረስ፣ እሳቸውን ምስክር እስከምታደርግ ድረስ ይሄ ስጦታ ብዙም አያስደስተኝም አለች። ፈንጠለቀ አቢ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አባቴ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና ሊዩሽሂደሁ ዐላ ሰደቀቲ፣ ለእኔ የሰጠኝን ስጦታ ሊያስመሰክር፣ ነቢ ሰለላሁ ዐለይሂ ወሰለምን ምስክር ሊያደርግ። ምክንያቱም ምን ነው የሚባለው future claim፣ ወደፊት ሌላ ሰው ችግር ቢያነሳ እንኳን የኔ ነው ብሎ የሚጠይቀው ነገር ቢኖር ያው ነቢ ሰለላሁ ዐለይሂ ወሰለም ምስክር ናቸው፣ ያውቃሉ እንደተሰጠ፣ ማንም ሊቃወመው ሊጋፋው አይችልም የሚል ሐሳብ ሊሆን ይችላል። ወላሁ አዕለም። ሊዩሽሂደሁ ዐላ ሰደቀቲ፣ ለእኔ የሰጠኝን ስጦታ ነቢ ሰለላሁ ዐለይሂ ወሰለም ምስክር እንዲሆኑ ፈልጎ ሄደ ወደ ነቢ ሰለላሁ ዐለይሂ ወሰለም፣ ነገራቸው ማለት ነው ያለውን ሁኔታ። ፈቃለ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? አፈዐልተ ሃዛ ቢወለዲከ ኩሊህም፣ ይህንን አድርገሃል እንዴ ለሁሉም ልጆችህ? አፈዐልተ ሃዛ፣ ይህንን አድርገሃል አንተ፣ ቢወለዲከ ኩሊህም፣ ሁሉም ልጆችህን እንደዚህ አድርገህ ስጦታ ሰጥተሃል? ቃለ ላ፣ አይ አልሰጠውም፣ ለሱ ለኑዕማን ብቻ ነው የሰጠሁት አለ። ቃለ ኢተቁ ላሃ ወዕዲሉ በይነ አውላዲኩም። አላህ መልእክተኛ ምን አሉ ታዲያ? ኢተቁላህ፣ አላህን ፍሩ፣ ወዕዲሉ በይነ አውላዲኩም፣ በልጆቻችሁ መካከል አመዛዝኑ፣ ፍትሃዊ ሁኑ፣ አታዳሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈረጀዐ አቢ፣ አባቴ ተመለሰ፣ ፈረደ ትልከ ሰደቃ፣ ያችን የሰጠኝን ሰደቃ መልሶ ተቀበለኝ፣ ወሰዳት። ረዋሁ አልቡኻሪ ወሙስሊም። ወፊ ለፍዝን ቃለ፣ በሌላ ዘገባ ላይ ደግሞ ምን አለ? የአላህ መልእክተኛ ምን አሉ? ላ ቱሽሂድኒ ኢዘን፣ እኔንማ በዚህን ጊዜ ምስክር አታርገኛም። እንደዚህ ከሆነ ለሁሉም ልጆች አላረክም አላረኩም፣ እንግዲያውስ እኔን ምስክር አታርገኝ አሉ። ፈኢኒ ላ አሽሀዱ ዐላ ጀውሪን፣ እኔ በአድሎ ላይ ምስክር አልሆንም። ጀውር ማለት ምንድን ነው? አድል፣ አድሎ በአማርኛው አድሎ ነው አለ ይባላል። በማዳላት ላይ ማለት ነው። በማዳላት ላይ እኔ ምስክር አልሆንም አሉ። ወፊ ለፍዝን፣ በሌላው ዘገባ ደግሞ ምን አሉ? ፈአሽሂድ ዐላ ሃዛ ገይሪ፣ ሂድና ከኔ ሌላ ምስክር ፈልግ፣ ከኔ ሌላ ሂድና አስመስክር፣ እኔ በዚህ ላይ አልመሰክርም በማለት ነቢዩ ሰለላሁ ዐለይሂ ወሰለም እምቢ አሉ ማለት ነው። ከዚህ በመነሳት በልጆች መሃል ፍትሃዊ መሆን በስጦታ፣ ለልጆች በምናደርገው ስጦታ ፍትሃዊ መሆንና ለሁሉም እኩል መስጠት እንዳለብን ያስገነዝበናል ማለት ነው። ምን ይላሉ? ሐታ ካነ ሰለፉ፣ ሰለፎች ምን ያደርጉ ነበረ? ይሰውነ በይነሁም ፊ አልቁብል ሊማ ፊ ዛሊከ ሚን አልዓድል፣ በመሳም ደረጃ እንኳን ሲስሙ እንኳን እኩል ነበረ ማለት ነው። የኛውንም ከሳሙ ያኛውንም ይስሙታል። ፍትህ ለማድረግ ዓድል ማድረግ አለብን በሚለው ማለት ነው። ፍትህ በመካከላቸው እንዲኖር፣ ለምን ሁሉም ተዋደው እንዲያድጉ ማለት ነው። አለበለዚያ ልጆች አንተ አታውቅም እንጂ እነሱ በጣም ነው የሚያዩት፣ ያያሉ። አንዳንድ ጊዜ የሚናገሩት ንግግር ያስደነግጣል። ናም፣ ስለዚህ ያያሉ፣ በደንብ ነው የሚያዩት። እንዴት አንደኛውን ስታቀፍ ስትስም ለነሱም ተመሳሳይ እንድታደርግ ይጠጋሉ፣ ወደ አንተ ጠጋ ይላሉ። አንተ ደግሞ በቃ ይሄ ትልቅ ትንሽ ከፍ ብሏል ብለህ ትተወዋለህ። ልጁ ይናደዳል። ያኛውን ደግሞ ትንሹን እየጠላው ይሄዳል። ስለዚህ ይሄ በልጆች ላይ ተጽዕኖ ያሳድራል ማለት ነው። ጥንቃቄ ማድረግ ያስፈልጋል። እና ወላጅ እኮ አውቆ አይደለም ይሄ የሚያደርገው። ወላጅ አውቆ ለማዳላት ፈልጎ አይደለም። ለምሳሌ ህፃናቶች፣ የትንሽ ልጅ ያለው ሰው ለምሳሌ የ2ና የ3 ዓመት ልጅ ኖሮት ሌላ አንድ አዲስ ህፃን ከተወለደ በአብዛኛው ምን ሲሆን ታየዋለህ? ያኛው ተለቅ ያለው በጣም ምግብ አይበላም፣ ይከሳል፣ በቃ ብዙ ነገር ይሆናል። ወላጆች ግን ይህን አያውቁም። በቃ እናትየው ልጁ በተነሳ ቁጥር የሚያየው እናትየው ልጁን አቅፋው ነው፣ ጡት እያጠባችው ነው የሚያየው። ጨዋታ ተጫውቶ እንኳን ዞር ሲል እናትየው ይህን አቅፏለች፣ ትወደዋለች ማለት ነው። ይህን baby ከኔ የበለጠ ብሎ ነው የሚያስበው እሱ። ጡት ስለሚያስፈልገው ነው ምናምን አያውቅም ልጁ። ስለዚህ ምን ይሆናል? በዛ ልጅ ላይ በቃ ጥላቻ ያሳድራል። አንዳንድ ጊዜ ልጁን እኮ እናትየው ዞር ስትል እሱ ሌላ ነገር ያደርጋል ወይ ቆነጥጠዋል፣ ያስለቅሰዋል፣ ወይ ጎትቶ ካልጋ ላይ ያወርደዋል። በጣም ብዙ ነገር አለ ማለት ነው። ስለዚህ ምንድን ነው የሚሉት? ሀታ በሳይኮሎጂ ደረጃ ራሱ ህፃን ልጅ ከሆነ አዲስ የተወለደ ልጅ የሚፈልገው ምንድን ነው? ሆዱ ከሞላ ዳይፐር ከተቀየረለት ወይ ይተኛል ወይ በቃ ዝም ብሎ ይወራጫል። ከዚህ በላይ ሌላ ምንም አይፈልግም። ይሄኛውን more ብትንከባከበው ያኛው ህፃኑ አያውቅም ከኔ በላይ እሱን ተንከባከበው ብሎ። ምክንያቱም ያኛው ገና ነው፣ አዲስ ህፃን ነው የተወለደው። እሱ የሚያስፈልገው ነው ማብላት፣ ማጠጣት፣ ማስተኛት ነው። በጣም እንዲያውም የዚህን ጊዜ ማለት አዲስ ህፃን ልጅ ሲመጣ በጣም ትኩረት መስጠት የሚገባው ማን ነው? ከሱ ከፍ ላለው ማለት በ1 ዓመት በ2 ዓመት ለሚበልጠው ለሱ ነው more ትኩረት መስጠት ያለበት። ለምን? ያኛው በቃ መብላት፣ መጠጣት፣ መተኛት ብቻ ነው የሚፈልገው። ያን ካገኘ ሌላ ምንም አይፈልግም። ይሄኛውስ ይሄኛው ሌላ በላዩ ላይ የመጣበት አለ። ድሮ እናትየው ታቅፈው ነበር፣ ትስመው ነበር፣ ብዙ ነገር ታደርግለት ነበር። አሁን ምን ሆነ? ተቀየረ፣ ወደዛኛው ተቀየረ። እሱ የት አለ? ቢጠብቅ አይሳምም፣ ቢጠብቅ ምንም የሚያስተኛ የለም፣ ልብስ ምግብ የሚሰጠው የለም፣ ያበላ የለም። ይሄ ትልቅ ችግር ነው። ባደጉም ቁጥር እንደዚህ ነው። እያደጉ ትልልቆች ሆነው እንኳን በደንብ ያያሉ ልጆች። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ዋጅብ ነው ወይስ አይደለም? ፍትህ ማድረጉ ዋጅብ ነው ወይስ አይደለም በሚለው ላይ ያው ዑለማዎች የተለያየ ሀሳብ ሰጥተውበታል። ነገር ግን ግልጽ የሆነ የሚያሳየው ከዚህ ሌላ የለም። የተለያዩ ዑዝሮችን ሊያስቀምጥ ይችላል። ዑለማዎች ያው ችግር የለውም በሚል የተለያዩ ነገሮችን ለማብራራት ሞክረዋል። አንዳንድ ዑለማዎች፣ ብዙ ዑለማዎች እንደዛ የሚል ነገር አለ። ነገር ግን ዛሂሩ ሐዲስ የሚያመላክተው ምንድነው? ውጁቡል ሙሳዋት፣ በልጆች መሃል እኩል ፍትሃዊ መሆን ያስፈልጋል። ነገር ግን ለምሳሌ አንደኛው ልጅ more እንክብካቤ የሚፈልግ አይነት ከሆነ በህመም ምክንያት ወይ disability ኖሮት በተለያዩ ምክንያት ከሌሎቹ ልጆች ለየት ያለ እንክብካቤ የሚፈልግ ከሆነ ያንን ማድረግ ችግር የለውም። طيب ለልጆች እኩል የሆነ ነገር ማድረግ ያስፈልጋል። ግዴለሽ ቢሆኑም እንኳን አንዳንድ ልጆች እንደተባለው ያው አንዳንዶቹ ግድ የላቸውም እና አንዳንዶቹ ደግሞ ይህ እንዲገዛላቸው የሚፈልጉ ልጆች ይኖራሉ። ግድ የሌላቸው ልጆች ሳይፈልጉት ቀርተው አይደለም። አንዳንዴ በጣም አንዳንድ ልጆች በጣም አስተዋይ የሆኑ ልጆች አሉ። የሆነ ጫማና ልብስ ገዝተህላቸው በቃ ብዙ ብር አወጣ ዛሬ ይለዋል። አንዳንድ ልጆች እንደዚህ ናቸው። በቃ ከልጅነታቸው ጀምሮ በጣም ይጨናነቃሉ። ወላጆቻቸውን እንትን ማድረግ ምናምን ይመስላቸዋል፣ ማስቸገር ምናምን ይመስላቸዋል እንጂ ሳይፈልጉት ቀርተው አይደለም። ልጆች ናቸው፣ የሚፈልጉትን ነገር ማግኘት ይፈልጋሉ። ነገር ግን ወላጆቻቸውን ላለማስጨነቅ ብለው አንዳንዴ ወይም ግዴለሽ ሆነውም እንትን ሊሉ ይችላሉ። ከመሆኑም ጋር ግን በተቻለ መጠን አንደኛው የሚፈልገው ሌላ፣ ሌላኛው የሚፈልገው ሌላ ሊሆን ይችላል። At least በዛ ማጣጣት እና ማመዛዘን ያስፈልጋል ማለት ነው። ይሄው ብዙ ጥንቃቄዎችን የሚፈልግ ነው። አንዳንዴ ሳይታሰበው የሚከሰት ጉዳይ ነው። ነገር ግን ለምሳሌ ተማሪ ከሆነ ኮሌጅ የሚማር ከሆነና የኛው ገና elementary ላይ ካለ ለሁለቱ እኩል የሚደረግ ነገር ላይኖር ይችላል። አንዳንዴ ያኛው ራሱን ችሎ የሚንቀሳቀስ ነው፣ መኪና ያስፈልገዋል። የኛው ደግሞ ገና ነው፣ በወላጅ መመላለስ የሚችል። ስለዚህ ተራውን ጠብቆ የሚደረግለት ከሆነ ችግር አይኖረውም ኢንሻአላህ። እያንዳንዱ የራሱን ድርሻ የሚያገኝ እስከሆነ ድረስ ማለት ነው። ግን ይሄ እንደዚህ አይነት ስሜቶች እንዳይፈጠሩ ግን ከወዲሁ ይሄንም እንደነዚህ አይነት አሰራሮችን ማወቅ አለባቸው ልጆቹ ማለት ነው። ምን ሲደርሱ ምን እንደሚያገኙ ማለት ነው። ስለዚህ ከዛ ውጭ ግን ያው ምንድነው የተባለው፣ በሽተኛ ከሆነ ወይ እንክብካቤ የሚጠይቅ ከሆነ አይነ ስውር ወይ የአካላት ጉድለት ሊኖርበት ይችላል፣ ወይ ደግሞ ትልልቅም ሆኖ ካገባም በኋላ ሊሆን ይችላል እኮ። አግብቶም ሆኖ አንደኛው ብዙ ልጆች አሉት፣ ሌላኛው ደግሞ የለውም። ወጪ በጣም የሚያስፈልገው አለ፣ ወጪ የማያስፈልገው አለ። እነዚህን ነገሮች ከግምት ውስጥ ማስገባት ይቻላል ማለት ነው። ጠይብ፣ ከሐዲሱ የምናገኘው ጠቃሚ ነጥብ አንደኛ ውጁብ العدل بين الأولاد፣ በልጆች መካከል ፍትሃዊ መሆን ግዴታ ዋጅብ እንደሆነ፣ ወተሕሪም التفضيل أو التخصيص፣ አንደኛውን ማስበለጥ ወይም ለአንደኛው ብቻ አድርጎ ሌላውን መተው ሐራም እንደሆነ፣ ذكرهم وأنثاهم سواء፣ በልጆች ጉዳይ ሲባል ወንዱም ሴቱም እኩል ማለት ነው። ለወንዱም ለሴቱም ልጆቻቸው እኩል ነው ማድረግ ያለባቸው። ثانيا أن ذلك من الجور والظلم፣ ይሄን ካላደረገ ሰውየው አድሎ አድርጓል ማለት ነው፣ በደል ሰርቷል ማለት ነው። والذي لا تجوز فيه الشهادة تحملا وأداء፣ በዚህም መሰረት በእንደዚህ አይነት መልኩ የተደረገ የስጦታ አይነት ምስክርነቱም በቂ አይደለም። ምስክርነትም በመቀበልም ለመመስከር በመምጣት አዎ ሰጥቶታል ብሎ ለመመስከርም ተቀባይነት የለውም። እሺ ምስክር ሆናለሁ ብሎ ምስክርነቱን ለመቀበልም አይቻልም ማለት ነው። ثالثا ያ ማለት ምን ማለት ነው? ሰውየው ምስክር ተጠርቶ ምስክር ቢሆን እሺ ምስክር ሆናለሁ ማለት የለበትም። እንደገና ደግሞ እኔ እኮ ለሱ ሰጥቼው ነበረ ብሎ ወይ ቃዲ ጋር ሄዶ ወይ የሆነ ቦታ ሄዶ እኔ ሰጥቼዋለሁ ለሱ ምስክር ደግሞ እገሌ ነው ብሎ ቢመጣ ያንን ምስክር ተቀባይነት የለውም ማለት ነው። ثالثا وجوب رد الزائد أو إعطاء الآخرين حتى يتساووا፣ ለአንዱ ጭማሪ ለሌላው ቅናሽ ከተሰጠ ወይ ጭማሪ የተሰጠውን መቀነስ ያስፈልጋል ወይም ቅናሽ የተሰጠውን ጨምሮ እኩል ማድረግ ያስፈልጋል ማለት ነው። رابعا أن الأحكام التي تقع على خلاف الشرع تبطل፣ ሌላው ምናየው ነው ሸሪዓን በተቃረነ መልኩ የተቀመጡ ድንጋጌዎች ሁሉ ባጢል ናቸው ማለት ነው፣ ተቀባይነት የላቸውም። ወላ ቱነፈዝ ተግባራዊም አይሆኑም። ወላ ዩዕተበሩ ዐቅዱሃ الصوري لأنه على خلاف المقتضى الشرع። ይሄ አይነቱ ውልም ስምምነትም ከግምት ውስጥ የሚገባ አይደለም ማለት ነው። ምንድነው? ሸሪዓን ወይም የሸሪዓን ድንጋጌ በጣሰ መልኩ የሚመጣ ስለሆነ ማለት ነው። ኢማም አሕመድ ረሒመሁላሁ ተዓላ ይህንኑ በማስመልከት ምን ይላሉ? አንዳንዶቹን በአንዳንድ ነገሮች መነጠልን በተመለከተ ላ ባእሰ ኢዛ ካነ ሊሓጀቲን፣ ሓጃ ካለ በጣም አንገብጋቢ ጉዳይ ኖሮ እንዳልነው፣ ለምሳሌ አንደኛው ርቆ የሚሄድበት ለትምህርትም ይሁን ለምንም፣ ሌላኛው ደግሞ ከቤተሰብ ጋር ሆኖ እንደዚህ የተለያየ የሚሆንባቸው ጉዳዮች ካሉ ሓጃ ካለ ያንን ማድረጉ ችግር የለውም። ወአክረሁሁ ኢዛ ካነ ዐላ ሰቢል ልአተራ፣ በማዳል በአድሎ መልኩ ለአንደኛው የተሻለ ነገር ለመስጠት በሚል ሐሳብ ብቻ ከሆነ ግን ይህንን አልቀበለውም ወይም እጠለዋለሁ ይላሉ። ወላሁ ተዓላ አዕለም። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።